እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይህን የመሰለ ቆንጆ ለጋ ጥብስ እንጠብሳለን። የከብት ስጋ ሲሆን እንግዲህ ስንጠብሰው ገንቸር ይልብናል አይደል? እንደዛ እንዳይሆን ከስጋው አመራረጥ ይጀምራል። በእርግጥ ግን ደግሞ እንዴት አድርጌ እኔ እንደምጠብስ ደግሞ አሳያችኋለሁ። ዛሬ ወደ እኔ ቻናል ስትመጡ አዲስ የሆናችሁ subscribe አድርጉ። አብራችሁኝ ደግሞ ብዙ ጊዜ የነበራችሁ የምታበረታቱኝ በጣም አመሰግናለሁኝ። በመጀመሪያ መጥበሻችንን እንግዲህ ጋል እናደርጋለን ማለት ነው። ከዛ ነጭ ሽንኩርት ብዙም ድቅቅ ያለ አይደለም፣ በእጄ ዝም ብዬ ሸክሸክ አድርጌ ከተፍኩታለ። እንደምታዩት ትንሽ ዘይቷን የፈለኳት መጀመሪያ ላይ ነጭ ሽንኩርቱ ቃናው ውጥት እስከሚል ድረስ ሽታው ወደኛ እስኪመጣ ድረስ ጠበስ ጠበስ እናደርገዋለን ማለት ነው። በዛ ያለ ነገር ስለምሰራ እኔ እንግዲህ ቤተሰብ ስለሆንን ይችን መጥበሻዬን በጣም ነው የምወዳት። እንደምታዋት በቃ በሷ ብቻ ስለምጠቀም ከለሯ ራሱ ስገዛው ምን አይነት color እንደሆነ ሁሉ እስኪጠፋኝ ማለት ነው። እና በጣም ስለሚመቸኝና ተለቅ ማለቱም በቃ ሁሉን ነገር ስሰራበት ቆንጆ ነው የሚያደርግልኝ። ከዛ እንዳያችሁት ሽንኩርት እንደዚሁ በደንብ አድርገን እንጠብሳለን። ቁንዶ በርበሬ፣ ጨው እናደርጋለን። ከዛ ጨው ትንሽ ነው የምናደርገው። ከዛ ቅቤ እንግዲህ ቆንጆ ቅቤ፣ ለጋ ቅቤ ቆንጆ ጣዕም ያለው ካለ ጥብሱ እንግዲህ እሱን ስለሆነ የሚለው የቅቤው አይነትም ይወስነዋል ማለት ነው። የበሰለ መሆን የለበትም ቅቤው፣ ለጋ ቅቤ። ከዛ እንደዚህ ጠበስ ጠበስ ትንሽ ደቂቃ ነው የምናደርገው፣ በጣም ቅቤው እንዳይቃጠል። ከዛ እንደምታዩት ልስልስ ያለ ቀይ ቆንጆ ስጋ እጨምራለሁ። አሁን እንግዲህ እዚህ ጋር ዝም ብለን በጣም ቶሎ ቶሎም ዝም ብለን የምናማስለው ከሆነ በአየር ላይ ዝም ብሎ እየሄደ ምንም እሳትም ሳያገኘው ውሃ እየፈጠረብን ነው የሚሄደው። አሁን እኔ ይሄንን ስላፈጠንኩት ነው በጣም እጄ እየፈጠነ የምታዩት እንጂ ቀስ ብዬ ነው ተወትም እያደረኩት ነው የምጠብሰው። ሰዓት መጥበሻው ላይ እርፍ ትንሽ እንዲልና እሳት እንዲያገኝ ማድረግ አለብን። በጣምም ረጅም ሰዓት መተው የለብንም። እንደዛ ከሆነ ሙሉን በመጥበሻው ሙሉ ውሃ ነው የሚሆነው አይደል ስጋው። የኔን ግን ታውታላችሁ እስከ መጨረሻው ትንሽ ነው የሚኖረው እንጂ እሱንም መጀመሪያ ላይ በደንብ ቶሎ ቶሎ ጠበስ ጠበስ ስላረኩት ትንሽ እንደዚሁ ሰጠት እያረጋችሁ ሰዓት ሰጠት ታደርገዋሉ። ያ ግን ለእናንተ አሁን አይታወቃችሁም። ለምን አፍጥኜዋለሁ ቪዲዮውን እንዳይረዝምባችሁ አሰልች እንዳይሆን ማለት ነው። የሆነ ሰዓት እንሰጠዋለን፣ ከዛ እንገለብጠዋለን። የሆነ ሰዓት እንሰጠዋለን፣ እንገለብጠዋለን። ከሽንኩርቱ ጋር ከነጭ ሽንኩርቱም ጋር በደንብ እንቀላቅለዋለን። በዛ ላይ መጥበሻው ላይ ያርፋል። በጣም ትውት ካረጋችሁት ሳትጠብሱ ውሃ በውሃ ነው የሚሆነው። በጣምም ደግሞ ዝም ብሎ ማመስ ጥሩ አይደለም፣ እንደነገርኳችሁ ማለት ነው። የእኔ ቪዲዮውን ስላፈጠንኩት ነው። በቃ ልክ እንደ ሽንኩርት በቃ ደስ የሚል ምንም የማይላመጥ አፍ ላይ የማይቆይ የለም። ልጆች ራሱ ሲበሉት እንደዛ ነው የሚሆነው። መጀመሪያ ስጋውም እንግዲህ ለጥብስ የሚሆን ለስላሳ ከሆነ ከዛ መቀመም የምትፈልጉትን አይነት ቅመም፣ ቁንዶ በርበሬ፣ ጨውና ቅቤ ራሱ ያጣፍጠዋል። ቆንጆ ቅቤ ከሆነ ስጋው ቆንጆ ከሆነ ማለት ነው። ትንሽ ነው መረቅ ያለው እንደምታዩት እዩት። እንደዚህ ደግሞ ገባ ወጣ ጥብስ፣ ነጭ ጥብስ እንደዚህ ሲሆን ትንሽ መረቅ ሲኖረው ደስ ይላል። እኔ ለዶሮ አጠገብ ማባያ ለበዓል እንግዲህ የተጠቀምኩት ስለሆነ ትንሽ መረቅ እንዲኖረው ፈልጌያለሁ ማለት ነው። ይሄንን ይመስላል ቆንጆ። እንግዲህ ዶሮ ደግሞ አጨራረሴ ዶሮን እንዴት እንደሚጨርሰው ባለፈው ቁሌት የሰራሁትን ብዬ ትላንት ስሰራ አይታችሁ ነበር። ጾም ስለሆነ አውጥቼ እንደዚህ አላሳየኋችሁም፣ ያያችሁ ማለት ነው። ከትላንት በፊት ዶሮ ይሄን ይመስላል። ጥብሱ ደግሞ ይኸውላችሁ እንደዚህ ቀለል ያለ ከአይብ ጋር፣ ከትንሽ ጠጅ ጋር፣ ከቆንጆ ቡናና ከቆንጆ ዳቦ ጋር በዓላችንን እናሳለፍን ማለት ነው። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like ማድረግ አትርሱ። መልካም ጊዜ። ቻው። እንግዲህ ቡና እንጠጣ ሪቡ እንዳልላችሁ ምን ማድረግ ይቻላል? ኦንላይን ሆነ። ይህን ዳቦ በጣም ብዙ ጊዜ በተደጋጋሚ ጋግሬዋለሁኝ። በጣም እኛ ቤት ተወዳጅ ዳቦ ነው፣ ከመልኩ ጀምሮ ማለት ነው። ያው ወተት አለው፣ ወተት አድርጌበታለሁ። ወተት አለው፣ እንቁላል የለውም። ኬክ በሉት በቃ በጣም ደስ የሚል ነው። ልጆቹ እየመጡ ብድግ እያደረጉ ብድግ እያደረጉ ነው የሚበሉት። በጣም ደስ የሚል ነው። መልካም ጊዜ። ቻው ቻው። አመሰግናለሁ።